በንግግር የጣልናቸው ብዙ ሰዎች አሉ። እንዴት አንቺ የቡና ቤት ሴት ስትሆይ እንዴት ቤተክርስቲያን ገባሽ ብለን የምናሸሻቸው ስንት ሰዎች አሉ። እናሸማቅቃቸው። አንዳንዶቹን ንስሐ ከገቡበት በኋላ ያንን እየጠቀስን አንተ እኮ ማለት ሌባ ነህ እያልን ንስሐ ገብቶ እግዚአብሔር የተወለትን ኃጢአት እኛ ከፋይል እያወጣ እግዚአብሔር የረሳለትን ኃጢአት እኛ እያስታወስን እየወጋን የምናቆስለው ስንት ሰው አለ። ሰዎች ሲያለቅሱ ወንድሜ ምን ሆነ ነው፣ እህቴ ምን ሆነች ነው ብለን ቀርበን እንባቸውን መካፈል ሀዘናቸውን መካፈል አንፈልግም። እንዲያውም ቢነግሩን ምናልባት ያንን እኛ ቀርጸን record አድርገን ወይ ዩቲዩብ ላይ ወይ ቲክቶክ ላይ ነው የምንለቅ፣ እንሸጠዋል። የሰዎችን ገመና ሰምተን እንሸጠዋል። የባለትዳር ገመና ይሸጣል። የእናትና የልጅ ገመና ይሸጣል። የአባትና የልጅ ገመና ይሸጣል። የጓደኛሞች ገመና ይሸጣል። የቤተ ክርስቲያን ሰዎች ኃጢአት ከተገኘ በደንብ በፋይል ተቀምጦ እሱ ይሸጣል። በዚህ ዘመን ሽጠን ያልበላነው ነገር የለም። ሀገር እንሸጣለን፣ ሃይማኖት እንሸጣለን፣ ቤተ ክርስቲያንን እንሸጣለን። ማንሸጠው ነገር የለም። ስብዕናችንን እንሸጣለን፣ ማንነታችንን እንሸጣለን፣ ክብራችንን እንሸጣለን፣ ቃል ኪዳኖቻችንን እንሸጣለን። ንግስ የሚነግሰው ለታቦት ብቻ አይደለም፣ ለጽላቱ ብቻ አይደለም። ለእናንተም ንግስ ይነግሳል፣ ለእናንተም ማህሌት ይቆማል፣ ለእናንተም ሰዓታት ይቆማል። ታቦት አንተ ነህ፣ ታቦት አንቺ ነሽ፣ ጽላት አንተ ነህ፣ ጽላት አንቺ ነሽ። የእግዚአብሔር ቃል የተጻፈብህ፣ የእግዚአብሔር ቃል የተጻፈብሽ፣ እግዚአብሔር ነግሶብህ የሚኖር እግዚአብሔር የሚገለጥብህ ታቦት አንተ ነህ። ቤተ ክርስቲያን ካንተ በላይ ሌላ ትልቅ ጉዳይ የላትም። እግዚአብሔር ከኔና ከእናንተ በላይ ሌላ ትልቅ ጉዳይ የለውም። የእናንተን ልብ መርጦ ሲመጣ በቆሸሸው ቤታችሁ፣ በተሰነጣጠቀው ግድግዳችሁ እግዚአብሔር ይገባል። ልባችሁ ንጹሕ ሲሆን፣ ምንጣፍ በሌለበት፣ ፍራሽ በሌለበት፣ አልጋ በሌለበት፣ የሚበላ በሌለበት፣ የሚጠጣ በሌለበት፣ ቡትቶ በለበሳችሁበት፣ በዚያ ምርኩዝ ይዛችሁ በምትኖሩበት ሆስፒታል ውስጥ አያድርግባችሁና ሽባ ሆነው በሚኖሩ ሰዎች ልባቸው ለእግዚአብሔር የተከፈተ ከሆነ ክርስቶስ ከአልጋቸው ጋር አብሮ ይገኛል። ሁልጊዜ ጻድቃንን መሳደብ አይሰለችም? ሁልጊዜ እመቤታችንን መሳደብ አይሰለችም? ሁልጊዜ መጥፎ ነገር መናገር አይሰለችም? ጥላቻ መናገር አይሰለችም? ጨለማ ጨለማውን መናገር አይሰለችም? ሁልጊዜ ታምረ ማርያምን መንቀፍ አይሰለችም? ሁልጊዜ ገድላትንና ድርሳናትን እየነቀፉ እንዲሁ አይሰለችም ወይ? እኮ ለሰው ልጅ ክብር የሌለው ሰውም ጭምር ነው እንዲህ የሚያደርግ። እዩት፣ ዓለሙን እዩት፣ ተመልከቱ። ይሄ ፍቅር የሚሰበክባት ሀገር፣ ስጋና ደም ዕለት ዕለት የሚቀርብባት ሀገር፣ ታቦት ያላት ሀገር፣ ኪዳን ያላት ሀገር፣ 3000 ምናምን ዓመት እያልን የምንመጻደቅበት ታሪክ ያለን ሀገር እንዴት እርጉዝ ሴት ተሰንጥቆ ማህፀኗ ጽንስ ሲወጣ ምንም የሚያስመካ ነገር አለ? ልክ ነው። ታቦት እናወጣለን፣ እልል ብለን እናነግሳለን። ከዚህ ወጥተን ሰው እንሰቅላለን። ታቦት እኮ ባይወጣ ይሻላል። ክርስቲያን ማለት ምን ማለት ነው በሚል ርዕስ ማስተማር የፈለግኩት አስቀድሞ መምህር ያዕቆብ ሸጋው የዚሁ የታላቁ ካቴድራል የትርጓሜ መጽሐፍት መምህር በጣም ደስ በሚል ሁኔታ የሉቃስ ወንጌል ምዕራፍ 10 ላይ ያለውን የሳምራዊውን ምስጢር እሱን እየነገሩን ነበረና ስለዚህ እኔም ይህንን ትምህርት ማጽናት እንዳይረሳ ለማድረግ ይዛችሁት እንድትሄዱ የወደቀን ማንሳት፣ ዘይት መቀባት፣ ወይን በቁስሉ ላይ ማፍሰስ፣ በአህያው ላይ መጫን፣ ወደ እንግዶች ስፍራ ማድረስ፣ ወደዚያ ማምጣት እና ከዛ በኋላ ጌታ ይህን ትምህርት ሲያጠቃልለው ለጠየቀው ሰውዬ ነበር ይህንን ትምህርት ለማስተማር የተነሳውና ይህን ትምህርት ሲያጠቃልለው ከነዚህ ከሶስቱ ጓደኛው ወይም ባልንጀራው ማን ነው ለዚህ ሰው ብሎ ይጠይቀዋል። እና ይህም ሰው የሕግ አዋቂው ሳምራዊው ነዋ ብሎ ይመልስለታል። እና ያን ጊዜ ጌታ ምንድን ነው ያለው? ሁር አንተሂ ግበር ከማሁ፣ ሂድና አንተም እንዲሁ አድርግ፣ ያ ማለት ምሕረት አድርግ ነው ያለውና ስለዚህ ክርስቲያን ማለት ምን ማለት ነው ከዚህ ሀሳብ በመነሳት የሚሉ በጣም ጥቂት ነጥቦችን ነው የማሳየው። እስኪ በሉ ክርስቲያን ማለት በሉ ምን ማለት ነው? እንዲህ አይነት ነገሮች የሚያስፈልጉት ለምንድን ነው? በልማድ የምንሰማቸው በልማድ ተሸክመናቸው የምንኖራቸው ቃላት አሉ። እኛ ራሳችን ያው ክርስቲያኖች እንባላለን፣ ግን ክርስቲያን ማለት ምን ማለት ነው? ክርስቲያን ምን ይጠበቅበታል የሚለውን ሀሳብ ለማሳየት ነው። በጣም ረቂቅ የሆነ ጥልቅ የሆነ ትርጉም ያለው ክርስቲያን ተብሎ መጠራት ራሱ፣ ክርስቲያን መባል ራሱ፣ እንደገና ደግሞ እኔ ክርስቲያን ነኝ። በነገራችን ላይ በአራተኛው ክፍለ ዘመን ሰማዕታት መከራ ሲቀበሉበት የነበረው አንዱ ክርስቲያን ነኝ የሚል ቃል ነበር ይናገሩ የነበሩት። ለምሳሌ ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ጊዮርጊስ አሕዛብ በተሰበሰቡበት ነገስታቱ ባሉበት መካከል ገብቶ ድምፁን ከፍ አድርጎ እኔ ክርስቲያን ነኝ ብሎ ነው የተናገረው። ሕፃኑ ቅዱስ ቂርቆስ ስምህ ማን ነው ተብሎ ሲጠየቅ እኔ ውሃ ነኝ ብሎ ነው የተናገረው። መጀመሪያ ስምህ ማን ይባላል ተብሎ ሲጠየቅ ውሃ ነኝ አለው። ከዛ ቀጥሎ ስምህ ማን ነው ብሎ ሲጠይቀው ክርስቲያን ነኝ ብሎ መለሰለት ለንጉሱ። ከዚያ ቀጥሎ እንደገና ሶስተኛ ሲጠይቀው እናትና አባቴ ያወጡልኝን ስም ከሆነ የምትፈልገው ቂርቆስ እባላለሁ ብሎ ሶስተኛ ነው ስሙን የተናገረው። እና የመጀመሪያው ስማችን ክርስቲያን ነው የምንባለው። የመጀመሪያ ክርስቲያን ተብለው የተጠሩት በሐዋርያት ሥራ እንደተጻፈው ሐዋርያት የመጀመሪያዎቹ ክርስቲያን ተብለው ተጠርተዋል። ክርስቲያን ተብለው ከተጠሩ በኋላ ግን ብዙ መከራ ተቀብለዋል፣ ብዙ ስቃይ ተቀብለዋል፣ ብዙ ሰማዕትነት አሳልፈዋል። ስለዚህ ክርስቲያን የሚለው ስም እጅግ በጣም በውስጡ የተሰወሩ ጥበቦች ያሉትና ኃያል የሆነ ስም ነው። እኛ ክርስቲያኖች እንባላለን።
ክርስቲያን ማለት ግን ምን ማለት ነው የሚለውን ሐሳብ ላሳይ። የመጀመሪያው ክርስቲያን የሚባለው ወይም ደግሞ ክርስቲያን ማለት ምን ማለት ነው ብላችሁ ራሳችሁን ከጠየቃችሁ በቃሉ የሚኖር ማለት ነው። በእግዚአብሔር ቃል የሚኖር ማለት ነው። በማን ቃል የሚኖር? በእግዚአብሔር ቃል የሚኖር። የመጀመሪያው የክርስቲያን መገለጫ በእግዚአብሔር ቃል የሚኖር ማለት የመጀመሪያው የእግዚአብሔርን ቃል የሚሰማ ማለት ነው። ከዛ ሁለተኛ ደግሞ የእግዚአብሔርን ቃል የሚተገብር ማለት ነው። ከዚያ ቀጥሎ ደግሞ ሶስተኛ የእግዚአብሔርን ቃል ለሌሎች የሚናገር የሚያደርስ ማለት ነው ክርስቲያን። የመጀመሪያው መስማት ነው። አሁን የተከበራችሁ ክርስቲያኖች እዚህ ጉባኤ ተገኝቶ ቃሉን መስማት ብቻውን በረከት አለው። በደንብ እንደዚህ ስላችሁ አሁን እንደው ቃሉን ሰምተን ብቻ ከሄድን ድነናን ብላችሁ ወደ ስራ እንዳትሄዱ አይደለም። ነገር ግን የእግዚአብሔርን ቃል መስማት ራሱ ያስባርካል። የእግዚአብሔርን ቃል ስንሰማ ጆሮዎቻችን ይባረካሉ፣ አይምሯችን ይባረካል፣ ሰውነታችን ይባረካል፣ ህዋሳቶቻችን ይባረካሉ። የምንሰማው የፖለቲካ ቃል አይደለም። የምንሰማው ምድራዊ ቃል አይደለም። የምንሰማው ሰማያዊ ቃል ነው። የምንሰማው መለኮታዊ ቃል ነው። የምንሰማው ወንጌል ነው። የምንሰማው የእግዚአብሔርን የምስራች ነው። የምንሰማው የእግዚአብሔርን ደስታ ነው። የምንሰማው ወንጌል ነው። ይህ የምንሰማው ቃል በውስጣችን እየገባ ነርቫችንን የሚፈውስ፣ አንጎላችንን የሚያንቀሰቅስ፣ የእኛን ውስጥ የሚባርክ፣ ነፍስን ደስ የሚያሰኝ የእግዚአብሔር ቃል ሲሰማ ብቻ የእግዚአብሔር ቃል ይባርካል። ምን እንደማለት መሰላችሁ? ፀሐይ ስለወጣች ብቻ ለሁሉም ትደርሳለች። ያ ማለትን ማለት ለድሃውም ለሀብታሙም፣ ለአዋቂውም ለማያውቀውም፣ ለትልቁም ለትንሹም፣ ለሁሉም የፀሐይ ብርሃን ከወጣች ዘንድ ለሁሉም ትደርሳለች። ለኃጢአተኛውም ለጻድቁም ለሁሉም። ዝናብም ሲዘንብ እንደዚሁ ነው። ለሁሉም ይሰጣን ዝናብ፣ ሁሉም ላይ እኩል ያርፋን ዝናብ። ያ ዝናብ ሁሉም ላይ እኩል እንደሚያርፍ፣ የፀሐይ ብርሃን ሲወጣ ለሁሉም እኩል እንደሚያሞቅ፣ የእግዚአብሔር ቃል በጆሮአችንና በልባችን በሰውነታችን ሲያርፍ ሁላችንን ይባርካል። ክብርና ምስጋና ለአምላካችን ይሁን። የእግዚአብሔር ቃል የታመነ ነው። የእግዚአብሔር ቃል የታመነ ነው፣ የጸና ነው። የመጀመሪያው ጌታ እንዲህ ብሎ ይናገራል በማቴዎስ ወንጌል ምዕራፍ 24፣ ምዕራፍ 7 ከቁጥር 24 ጀምሮ፣ ኩሉኬ ዘይሰምዕ ዘንተ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ ይላል። ይህንን ቃሌን ሰምቶ የሚያደርገው ሰው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል ይላል። ብልህ ሰውን ይመስላል ይላል። የእግዚአብሔርን ቃል ስንሰማ ወደ ጥበብ ይመራናል፣ ወደ ብልሃት ይወስደናል፣ ወደ ማሰብ ይወስደናል። ራሳችንን ወደ መገሰጽ፣ ከመጥፎ ነገር ወደ መከልከል፣ ወደ መጠበቅ ይወስደናል። ባህሪው እንደዛ ስለሆነ የእግዚአብሔር ቃል መስማት እንደ ሁል ጊዜ የምንላችሁ ነገር አለ። ትሰማላችሁ አትለወጡም እያልን እንወቅሳችኋለን። ያንን የምንላችሁ ከፍ ወዳለው ደረጃ እንድናደርሳችሁ እንጂ መስማታችሁ ብቻ እንኳን በረከት አለው። ምእመናን ሳታቋርጡ ትምህርት የምትማሩ ትኖራላችሁ። ሳታቋርጡ የሰርክ ጉባኤ የምትካፈሉ ትኖራላችሁ። ሳታቋርጡ የምታስቀድሱ፣ ሳታቋርጡ የምትጾሙ፣ ሳታቋርጡ የምትጸልዩ፣ ሳታቋርጡ ዩቲዩብ ገብታችሁ ስራ እየሰራችሁ ትምህርት የምትሰሙ፣ ዝማሬ የምትሰሙ፣ ሰዓታቱን የምትሰሙ፣ ማህሌቱን የምትሰሙ፣ ከዚህ ቦታ የማትለዩ፣ ከግቢው የማትርቁ፣ በሄዳችሁበት ቦታ ሁሉ የእግዚአብሔርን ስም የምትጠሩ ክርስቲያኖች፣ በብቃት ከኛ የበለጣችሁ፣ በእውነት በመንፈሳዊነት ከኛ በላይ የሆናችሁ እናንተ ጭምር እኛን በጸሎታችሁ የምትጠብቁን ምእመናን አላችሁ። ይህን እኮ እናምናለን። በነገራችን ላይ እዚህ ቦታ ስንቆም እኮ የምንቆመው በኃይላችን ብቻ እንዳይመስላችሁ፣ በጉልበታችሁ ብቻ እንዳይመስላችሁ፣ እንደ ትምክህት እንዳትቆጥሩት እንጂ እኔ ጉባኤ ወደ ተጋበዝኩበት ቤተክርስቲያን ስሄድ የመጀመሪያው ጸሎቴ ስለዚህ ሕዝብ ብለህ እኔን ማረኝ ብዬ ነው የምጸልየው። እግዚአብሔር ምስክሬ ነው። እንደዚህ ስላችሁ ራሴን ከፍ እያደረግኩ አይደል። ውዳሴ ከንቱም አይደለም፣ ግዴታችን ስለሆነ ነው። የምንሄድባቸው ቦታዎች፣ የምናገለግልባቸው ቦታዎች የበቁ ሰዎች ይኖራሉ። ከኛ የተሻሉ ቅዱሳን፣ ሕይወታቸው የሚያበራ፣ ሕይወታቸው ጨው የሆነ፣ የሌሎችን ሰዎች ሕይወት ያጣፈጡ፣ በእግዚአብሔር ቃል የሚኖሩ፣ ንስሐ የሚገቡ፣ ምጽዋታቸውን አስራታቸውን በአግባቡ በጊዜ የሚሰጡ፣ እኛ ቁመን ስናስተምራቸው ስለ ትሕትና ቁጭ ብለው የሚማሩ፣ በሕይወት ግን ከኛ በላይ የሆኑ፣ እግዚአብሔር ከኛ ይልቅ ለነሱ የተገለጠላቸው፣ የእግዚአብሔርን ምሕረት በዓይናቸው የተመለከቱ የበረቱ ሰዎች፣ የበረታችሁ ሰዎች፣ የተባረካችሁ የተቀደሳችሁ ሰዎች እንዳላችሁ እናምናለን። እና ስለ እናንተ ብለን እኮ እንለምናለን። ቅዳሴ ላይ እኮ ካህኑ እናንተ እንደሚጠይቃችሁ ታውቃላችሁ። ካህኑ ቅዳሴ ሲገባ ምን እንደሚል ታውቃላችሁ? ጸልዩ ሊተ አበውየ ወአኀውየ ላዕሌየ ወላዕለ ዝንቱ መሥዋዕት ይላል እኮ ካህኑ። ምን ማለት መሰላችሁ? አባቶቼና ወንድሞቼ፣ እናቶቼና እህቶቼ ስለ እኔና ስለዚህ መስዋዕት ጸልዩልን ብሎ ይለምናቸዋል። ካህኑ ለምን ጸልዩልኝ እንደሚል ታውቃላችሁ? ትናንት ስገልጠው እንደነበረው ድካም ስላለብን መሬት ተከፍቶ እንዳይውጠን፣ መስዋዕቱ እንዲጸለይ እንዲለወጥ፣ በእኛ ኃጢአት ምክንያት ሌላ መቅሰፍትና መዓት እንዳይወርድ እናንተን ጸልዩልኝ ብሎ ይለምናል። ትጸልያላችሁ እኮ፣ እሱ እንዲለወጥ አሜን እያላችሁ ትጸልያላችሁ። ወይኑ እንዲለወጥ ደም እንዲሆን አሜን እያላችሁ ትጸልያላችሁ።
ለዚች ቤተክርስቲያን እኮ ይቺ ቤተክርስቲያን እናንተን ሳትይዝ የምታደርገው የምታከናውነው ምንም ነገር የለም እኮ። ካህኑ ራሱ ክህነቱ እንዲጠበቅለት ስለ እናንተ ብሎ ይለምናል። ታውቃላችሁ፣ ካህኑ ቅዳሴ ከመግባቱ በፊት ወጥቶ እናንተን ይቅርታ እንዲጠይቅና እናንተ እንድትጸልዩለት እንዲጠይቅ ስርዓተ ቅዳሴው ያዛል። ካህኑ ልብሰ ተክህኖን ከለበሰ በኋላ ወደ ውጭ ወጣና ወደ ሕዝቡ እንዲሰግድ፣ ለሕዝቡ ስግደት፣ የጸጋ ስግደት፣ የአክብሮት ስግደት እንዲያቀርብ መጽሐፈ ቅዳሴው ያዛል። ለምን ነው እንደዛ የሚያደርገው? አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ ይኸው ቅዳሴ ልገባ ተሰይሜያለሁ። ነገር ግን በኃጢአቴ ምክንያት በድካሜ ምክንያት መልአክ በሰይፍ እንዳይቆርጠኝ ጸልዩልኝ። የበደልኳችሁ ካላችሁ፣ ያስቀየምኳችሁ ካላችሁ ይቅር በሉኝ ብሎ ይለምናቸዋል። ሲሰክር ያያችሁት ቄስ ሊሆን ይችላል። ሰክሮ ወድቆ ያያችሁት ቄስ ሊሆን ይችላል። በማግስቱ ቅዳሴ ቢገባ እንዳትሰናከሉበት አስቀድሞ እናንተን ይቅርታ ይጠይቃችኋል። አያችሁ፣ ኃላፊነቱ እናንተ ትከሻ ላይም ጭምር ያልፋል። በዚህ ብቃት ያላችሁ ሰዎች ያላችሁ የምትጸልዩ፣ ቤተ ክርስቲያን ተስፋ የምታደርጋችሁ፣ ክብር ምስጋና በእውነት ለአምላካችን ይሁን። በብዙ ተስፋ የምናደርገው ይሄ ነው እና የእግዚአብሔርን ቃል መስማት ወደ ቅድስና ያመጣል። ይህን ተስፋ እንድትይዙ እጅግ በጣም ያስፈልጋልና የመጀመሪያው ክርስቲያን የሚባለው በእግዚአብሔር ቃል የሚኖር ነው። በማን ቃል የሚኖር? በእግዚአብሔር ቃል የሚኖር። የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ እንዲህ የሚል ቃል እናነባለን። ጌታ ራሱ የተናገረው የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ኢየሱስም መለሰ እንዲህም አለ ይላል፣ የሚወደኝ ቢኖር ቃሌን ይጠብቃል ይላል። ምን የሚለ ቢኖር? የሚወደኝ ቢኖር ምኔን ይጠብቃል? ቃሌን ይጠብቃል ይላል። የመጀመሪያው መገለጫው ይሄ ነው። ለምን መሰላችሁ? አሁን በባልና ሚስት መካከል በትዳር መካከል ያለው ፍቅር የሚገለጥበት ቃል ነው የመጀመሪያው። እሱ በጣም ወሳኝ ነገር ነው። በነገራችን መጽሐፉ የሚናገረው ጌታዬ ብላ ሳራ አብርሃምን ትጠራው እንደነበረ፣ አብርሃም ደግሞ ሳራን እመቤቴ እህቴ እያለ ይጠራት እንደነበረ፣ የሚዋደዱ መሆናቸውን ፍቅራቸውን የሚገልጡበት ቃል፣ እነዚህ ቃላት ወሳኞች ናቸው። ስለዚህ በባለትዳሮች መካከል ቃል አለ። እንደምትወደው ትነግረዋለች፣ እንደሚወዳት ይነግራታል። እንደምትሳሳለት ትነግረዋለች፣ እንደሚሳሳላት ይነግራታል። በመካከላቸው ያለ የፍቅር ቃል አለ። በቤተ ክርስቲያንና በክርስቶስ መካከል ፍቅሩ የሚገለጠው በቃሉ ነው። በመታዘዝ፣ በመገዛት፣ በመኖር፣ ያንን በመፈጸም ለእግዚአብሔር ያላትን ፍቅር ቤተክርስቲያን ትገልጠዋለች። ስለዚህ ምን ይላል? የሚወደኝ ቢኖር ቃሌን ይጠብቃል ይልና አባቴም ይወደዋል ይላል። ከዚያ ወደ እርሱም እንመጣለን በእርሱም ዘንድ መኖሪያ እናደርጋለን ይላል። ግዕዙ አማን አማን እብለክሙ ይላል። እውነት እውነት እላችኋለሁ እመቦ ዘአቀበ ቃልየ፣ ቃሌን የሚጠብቅ ሰው ቢኖር አነ ወአብ ወመንፈስ ቅዱስ ንመጽእ ሀቤሁ ወንገብር ምዕራፈ ውስቴቱ፣ እኔና የባህሪ አባቴ አብ የባህሪ ሕይወቴ መንፈስ ቅዱስ መጥተን በእርሱ መኖሪያ እናደርጋለን፣ ቃሌን በሚጠብቀው ሰው ውስጥ ማለት ነው። አሁን ይሄ ምንን ይገልጣል ቢባል ምስጢረ ሥላሴን ይገልጣል። ምስጢረ ሥላሴን ይገልጣል ማለት ምን ማለት ነው? የአብርሃም ታሪክ ጠዋት ሲነገርም እንደነበረው አብርሃም ሥላሴን ለማስተናገድ የበቃው ሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ በድንኳኑ የተገለጡለት አብርሃም የእግዚአብሔርን ቃል ስለጠበቀ ነው። ውጣ ተባለ፣ ወጣ። የአባትህን ቤት ተው ተባለ፣ ተወ። ዘመዶችን ተው ተባለ፣ ተወ። ተለይ ተባለ፣ ከዓለም ርኩሰት ተለየ። የእግዚአብሔርን ቃል ጠበቀ። ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 4 ላይ እንደተናገረው አብርሃምም አመነ ጽድቅም ሆኖ ተቆጠረለት። አመነ ማለት ምን ማለት ነው? የእግዚአብሔርን ቃል ፈለግ፣ የእግዚአብሔርን ቃል ኮቴ ተከትሎ ወጣ። እናንተ በዚህ ሰዓት የእግዚአብሔርን ቃል ኮቴ ተከትላችሁ መጥታችኋል። ሌሊት ማህሌት ያደራችኋላችሁ። ጠዋት ዝናብ እየቀጠቀጣችሁ፣ ዝናብ እየደበደባችሁ፣ ዝናቡን ታግሳችሁ፣ በዝናቡ ጸንታችሁ የቃል ኪዳኑን ታቦት የተሸከሙ አባቶችን እየተመለከታችሁ፣ እዚህ ወረብ የሚያቀርቡትን ሊቃውንት እያያችሁ፣ እዚህ ወረቡን የሚያቀርቡትን በአባቶቻቸው እግር ተተክተው የሚያቀርቡትን የሰንበት ትምህርት ቤቱን መዘምራን እያያችሁ፣ ላያችሁ ላይ ጎርፍ እየወረደ የእግዚአብሔርን ቃል ኮቴ ተከትላችሁ እግዚአብሔርን አክብራችኋል። ጽድቅ ሆኖላችኋል። ደስ ይበላችሁ፣ እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር በቃሉ የታመነ ስለሆነ አሁን ልሸነግላችሁ አይደለም የፈለግኩት። እውነቱን ለመናገር በየትም ዓለም የለም እንደዚህ አይነት ውጭ ቆሞ፣ ያውም እኮ እንዳው እንደ እውነቱ ብታዩት እኛ ጥላ ላይ ሆነን፣ እኛ ዝናብ የማያገኘን ቦታ ሆነን ለእናንተ ጸበል ነው እያልን እየነገርናችሁ፣ እናንተ ግን ይህንን ታግሳችሁ በጣም ብዙ ጊዜ፣ ዛሬ ብቻ አይደለም በብዙ ጊዜ እኔም በማገለግልበት በመጣሁባቸው ጊዜያት በንግስ ጊዜ ያየሁት የዝናብ አይነት አለ። እዚህ ሐዋሳ ገብርኤልም እንዲሁ አንድ ጊዜ ከባድ የሆነ ዝናብ ሲፈስ ነበር። ህዝቡ ባለበት ሳይነቃነቅ የቃል ኪዳኑን ታቦት ያከብር ነበር። በእውነት ክብርና ምስጋና ለአምላካችን ይሁን።
እንዲህ ያለ ሕዝብ ስላለን እኛ የሰራነው ምእመን አይደለም፣ እኛ ያስተማርነው ምእመን አይደለም። እውነት ለመናገር እኛ እንደው ባላችሁበት እንድትጸኑ መናገር ስላለብን እንጂ እናንተ ግን አስቀድማችሁ በአባቶቻችሁ መሰረት የጸናችሁ ናችሁ። አስቀድማችሁ የአባቶቻችሁን ቃል፣ የአባቶቻችሁን ፈለግ፣ የቤተ ክርስቲያኒቷን ልክ ያወቃችሁና የተረዳችሁ ስለሆናችሁ በእውነት በአስቸጋሪ ሁኔታ እያለፋችሁ የእኛንም ኃጢአት ጭምር፣ የእኛንም በደል ጭምር፣ የእኛንም ነውር ጭምር እየሸፈናችሁ፣ የእኛን ኃጢአት እየረሳችሁ፣ የእኛን ቃል እየሰማችሁ፣ የቤተ ክርስቲያኒቱ መልእክት ነው ብላችሁ ወደ ቤተ ክርስቲያን እየተጠጋችሁ፣ በእኛ ምክንያት ሳትርቁ፣ በእኛ ምክንያት ሳትወድቁ፣ እኛን አይታችሁ ወደ ሌላ ቦታ ሳትሄዱ እዚችው ቤተ ክርስቲያን ላይ ሙጭጭ ብላችሁ ስለምትኖሩ በእውነት ክብርና ምስጋና ለአምላካችን ይሁን። በእግዚአብሔር ቃል መኖር ማለት ይሄ ነው። የበዓሉ ምስጢር ይሄ ነው። የበዓሉ ምስጢር ሥላሴ በእኛ ውስጥ እንዲገኙ በእግዚአብሔር ቃል መኖር ነው። በማን ቃል መኖር? በእግዚአብሔር ቃል መኖር። የተከበራችሁ ክርስቲያኖች፣ አሁን ዛሬ መጥተን በዚህ ቦታ ስናከብር ይሄ ቦታ በቅድስት ሥላሴ ስም የታነጸ ቦታ ነው። ታቦቱም እንደዚያው። ነገር ግን እንዲህ ሲባል ቅድስት ሥላሴ ያሉት እዚህ ብቻ ነው ማለት አይደለም። እያንዳንዳችን እዚህ ቤተ ክርስቲያን ስንመጣ ራሳችን ቤተ ክርስቲያን ሆነን ለመመለስ ነው። እኛው ራሳችን ካቴድራል ሆነን ለመመለስ ነው። ነጥቡ እሱ ነው። አሁን እዚህ መጥተን ቅድስት ሥላሴ በእኛ እንዲያድሩ፣ እዚህ ብቻ አይደለም፣ አብ ወልድ መንፈስ ቅዱስ እዚህ ብቻ እንዲገኙ ሳይሆን አብና ወልድ መንፈስ ቅዱስ ቃሉን በመጠበቃችን ምክንያት በልባችን እንዲያድሩ፣ በሰውነታችን እንዲያድሩ፣ በአእምሯችን እንዲያድሩ፣ በሕይወታችን እንዲገለጡ፣ ማረፊያ እንድንሆን፣ ማደሪያ እንድንሆን፣ የእግዚአብሔር ሀገር የእግዚአብሔር ከተማ እንድንባል ያንን ምስጢር ተካፍለን ነው የምንሄደው ከዚህ ስንወጣ። ምእመናን፣ እዚህ መጥተን እዚህ ያለውን ታቦት አክብረን ብቻ መሄድ አይደለም። ንግስ የሚነግሰው ለታቦት ብቻ አይደለም፣ ለጽላቱ ብቻ አይደለም። ለእናንተም ንግስ ይነግሳል፣ ለእናንተም ማህሌት ይቆማል፣ ለእናንተም ሰዓታት ይቆማል። ታቦት አንተ ነህ፣ ታቦት አንቺ ነሽ፣ ጽላት አንተ ነህ፣ ጽላት አንቺ ነሽ። የእግዚአብሔር ቃል የተጻፈብህ፣ የእግዚአብሔር ቃል የተጻፈብሽ፣ እግዚአብሔር ነግሶብህ የሚኖር፣ እግዚአብሔር የሚገለጥብህ ታቦት አንተ ነህ። ቤተ ክርስቲያን ካንተ በላይ ሌላ ትልቅ ጉዳይ የላትም። እግዚአብሔር ከኔና ከእናንተ በላይ ሌላ ትልቅ ጉዳይ የለውም። ትልቁ ጉዳይ ይሄ ካቴድራል የተሰራው ለእኔና ለእናንተ ነው። በኋላ መንግስተ ሰማያት የሚገባው ይሄ ህንፃ አይደለም። መንግስተ ሰማያት የምንገባው እኛ ነን። ክብርና ምስጋና ለአምላካችን ይሁን። ይሄ የሚያምረው ህንፃ፣ ይሄ የሚያብረቀርቀው ህንፃ፣ ይሄ የሚብለጨለጨው ህንፃ በኋላ ከማንኛውም ድንጋይ ጋር እንደ ማንኛውም ድንጋይ ድምጥ ማጡ ይጠፋል፣ ያልፋል። ጌታ እንደተናገረው አማን እብለክሙ ኢይተርፍ ዝየ እብን ዲበ እብን እንዘ ኢይትነሠት። እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ እንደተነባበረ አይቀርም፣ ይፈርሳል ብሎ እንደተናገረው ይሄ ህንፃ ያልፋል። ማታልፈው ህንፃ አንተ ነህ። ማታልፊው ህንፃ አንቺ ነሽ። ታቦት የሚወጣው ላንተ ነው። ታቦት የሚወጣው ላንቺ ነው። ማህሌት የሚቆመው ላንተ ነው። አንዳንድ ሰው ሥላሴን ለማክበር ብሎ ያስባል። ወዳጄ፣ አንተን ለማክበር ነው። ቤተ ክርስቲያን ውስጥ ያሉት ንዋያተ ቅድሳት ከወርቅ የሚሰሩት፣ የሚያምሩ የሚሆኑት፣ የሚያብለጨልጩ የሚሆኑት፣ ሰባክያኑ ካባ የሚለብሱት፣ አገልጋዮቹ፣ መሪጌቶቹ፣ ሊቃውንቱ ነጭ ካባ ለብሰው የሚያገለግሉት ለእናንተ ክብር ነው። ቤተ ክርስቲያኑ እንዲያምር የሚደረገው ለእናንተ ክብር ነው። ይሄ አውደ ምሕረት እንዲህ decor ተደርጎ እንዲያምር የሚደረገው ለእናንተ ክብር ነው። ለምን? ጌታ ይወዳችኋል። ከዛ ቤተ ክርስቲያን ትወዳችኋለች። ቤተ ክርስቲያን ትወዳችኋለች። ሁልጊዜ እንድትመጡላት ስለምትፈልግ አጊጣ አምራ ተውባ ትጠብቃለች። ክብሩ ግን ለእናንተ ነው። የግቢው ስፋት፣ የድንጋዩ መነጠፍ፣ እብነ በረድ መሆኑ ክብሩ ለእናንተ ነው፣ ለእግዚአብሔር እንዳይመስላችሁ። ይሄ ድንጋይ ለእግዚአብሔር ምኑም አይደለም ወዳጄ። ነገር ግን ይሄ የምንረማመድበት፣ ወደ እግዚአብሔር የምንቀርብበት ነው። ይሄን ነው ማወቅ ያለባችሁ። የዜማው ስልት እኮ እግዚአብሔርን ደስ እንዲያሰኘው እኮ አይደለም። አሁን የእኛ ዜማ እግዚአብሔር ምኑን ያስደንቀዋል? ለእናንተ ክብር እኮ ነው። ለእናንተ ክብር። ቤተክርስቲያን ቅዳሴ የምትቀድሰው እኮ ለእናንተ ክብር እኮ ነው። ምእመናን ይሄንን ታውቁታላችሁ፣ ይገባችኋል። ቤተክርስቲያን እንዴት እንደምትወዳችሁ ታውቃላችሁ። እንዴት ልትሰበስባችሁ እንደምትፈልግ ታውቃላችሁ። ጌታ የሚለው አንድ ቃል እኔ በጣም ልቤን የሚነካኝ አንድ ቃል አለ። የማቴዎስ ወንጌል ምዕራፍ 23 ከቁጥር 37 ጀምሮ ኢየሩሳሌም ኢየሩሳሌም እንተ ትቀትልዮሙ ለነቢያት ወትዌግርዮሙ ለሐዋርያት እለ ተፈነዉ ኀቤኪ ሚመጠነ ፈቀድኩ አስተጋብኦሙ ለደቂቅኪ ከመ እንተ ታስተጋብእ ዶርሆ እጐሊሃ በታሕተ ክነፊሃ ይላል። ኢየሩሳሌም ኢየሩሳሌም ሆይ ማለት ነው። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን በድንጋይ ደብድበሽ የገደልሻቸው፣ ሐዋርያትን ያሰደድሻቸው ይላታል። ኃጢአቷን ይጠቅስና ይወቅሳታል። ከዛ ግን ምን ይላል? ሚመጠነ ፈቀድኩ አስተጋብኦሙ ለደቂቅኪ ከመ እንተ ታስተጋብእ ዶርሆ እጐሊሃ በታሕተ ክነፊሃ። ዶሮ ጫጭቶቿን በክንፏ ስብስብ አድርጋ ሕይወት ሙቀት እንደምትሰጥ ልክ እንደዚያ ልሰበስባችሁ ምን ያህል ወደድኩ ይላል ጌታ። ምን ያህል ወደድኩ፣ በክንፌ ልሰበስባችሁ፣ በረድኤት ልሰበስባችሁ፣ በክብር ልሰበስባችሁ፣ በበረከት ልሰበስባችሁ፣ በሕይወት ልሰበስባችሁ፣ በሚበላ ዘላለማዊ በሆነ ምግብና መጠጥ ልሰበስባችሁ ምን ያህል ወደድኩ ይልና እንዲህ ይላል፣ ወአበይክሙ ይላል፣ እምቢ አላችሁ ይላል። አንቺም ልጆችሽም እምቢ አላችሁ ይላል። ከዚያ ቀጥሎ ምን ይላል መሰላችሁ? ወናሁ ይላል ይትኀደግ ቤትክሙ በድወ እስከ ሶበ ትብሉ ቡሩክ ዘይመጽእ በስመ እግዚአብሔር ይላል። እምቢ ብላችሁ ከቀራችሁ በእግዚአብሔር ስም የሚመጣ የተባረከ ነው እስከምትሉ ድረስ፣ ደግ ሰው እስከሚናፍቃችሁ ድረስ ምድረ በዳ ትሆናላችሁ ይላል። ምድረ በዳ ከመሆን እግዚአብሔር ሁላችንንም ይጠብቃል። አያችሁ ክርስቲያኖች፣ ይህንን ካቴድራል ካቴድራል ብለን ሰይመን ካልቆረብንበት፣ ስጋውን ደሙን ካልተቀበልንበት ቤተክርስቲያኑ ብቻ ሳይሆን እኛ ባድማ እንሆናለን፣ ምድረ በዳ እንሆናለን። በረሃ ከመሆን እግዚአብሔር ሁላችንንም ይጠብቀን። ጌታ ስለሚወደን፣ ቤተክርስቲያን ስለምትወደን እነዚህን ነገሮች በሙሉ አዘጋጅታ ትጠራናለች። ያኔ ቃሉን ስንጠብቅ አብና ወልድ መንፈስ ቅዱስ መጥተው በእኛ ልቡና ያድራሉ። ልንገራችሁ አንድ ቃልና ወደሚቀጥለው ልለፍ። የእግዚአብሔር ሰፊ ማደሪያ የሰው አይምሮ ነው። የእግዚአብሔር ሰፊ ማደሪያ የሰው አይምሮ ነው። የማይጠብ የሰው አይምሮ ነው የእግዚአብሔር ማደሪያ ሰፊ፣ የእግዚአብሔር ሀገር የሚባለው። ይኸውላችሁ ልብ በሉ። መቅደስ ሶስት ነገር ነው። አንደኛው ህንፃው ነው። ሁለተኛው የኛ ህብረት ነው። ሶስተኛው የኛ አካል፣ የእያንዳንዳችን አካል መቅደስ ይባላል፣ ቤተክርስቲያን ይባላል። እግዚአብሔርን የት ነው መኖር የምትፈልጉት ቢባል ሰው አይምሮ ውስጥ፣ ሰው ልብ ውስጥ ነው መኖር የምፈልገው ነው የሚለው። ሰው እንዲሁ ሰፊ ነው። ዝም ብላችሁ ሀሳባችሁን ተመልከቱት። አሁን አሜሪካ ብላችሁ በሀሳባችሁ አሜሪካ ደርሳችሁ ትመለሳላችሁ። ጠፈር ስላችሁ ጠፈር ትዝ ይላችኋል። በሀሳባችሁ በዚህ ቅጽበት ደርሳችሁ ትመጣላችሁ። ጽርሐ አርያም ብላችሁ እንደየተረዳችሁበት መጠን አይምሯችሁን ትልኩታላችሁ። አያችሁ፣ አዲስ አበባ ብላችሁ ደርሳችሁ ትመለሳላችሁ። አያችሁ የሰው ሀሳብ፣ አያችሁ የሰው አይምሮ፣ አያችሁ የሰው እውቀት። እግዚአብሔር የሚያድርበት ይህን ነው። ሀሳብ የሚባለው ይህ ነው። ግን እንዲህ ስላችሁ አሁን ጽርሐ አርያም ስላችሁ የእግዚአብሔርን ዙፋን ታስታውሳላችሁ። ያን ጊዜ የእናንተን አይምሮ እግዚአብሔር ዙፋን ያደርገዋል። ክብርና ምስጋና ለአምላካችን ይሁን። ስለ ቸርነቱ ስሙ የተመሰገነ ይሁን። ስናስበው ብቻ ወደኛ የሚመጣ አምላክ ነው። የተመሰገነ ይሁን። በእውነት እንደው አመስግኑት እግዚአብሔር። ስናስበው ብቻ፣ ስታስበው ብቻ፣ ስታስበው ብቻ በዚያ ቅጽበት እግዚአብሔር አይምሮህን ልብህን ዙፋን ያደርገዋል። ቸር እኮ አምላክ ነው። በነገራችን ላይ በስራችን አይደለም የምንጸድቀው። በደንብ ልብ በሉ። ስራችን ፍቅራችንን የምንገልጥበት ነው። ከቸርነቱ የተነሳ እንኳን እኛ ጻድቃን ሰማዕታት የምልጃ የቃል ኪዳን የሚሰጣቸው ከቸርነቱ የተነሳ ነው። ከምኑ የተነሳ? ከቸርነቱ። እንደው በጣም ማስተዋል፣ የእግዚአብሔርን ቸርነት እንድታደንቁት ያስፈልጋል፣ እንድታውቁት። የቅዱሳን አባቶቻችንን ምልጃ ቃል ኪዳን፣ የነ ቅድስት አርሴማን ቃል ኪዳን የምንናገረው ከነሱ ስራ የተነሳ ብቻ እንዳይመስላችሁ። ብቻ ነው ያልኩት። ከነሱ ስራ ብቻ የተነሳ እንዳይመስላችሁ። ከማን ቸርነት የተነሳ? ከእግዚአብሔር ቸርነት የተነሳ። ክብርና ምስጋና ለአምላካችን ለጻድቃን የሰጣቸው። በቃሉ ሲኖሩ ያርፍባቸዋል። አይገርማችሁም? በቃሉ ሲኖሩ ያርፍባቸዋል። በቃሉ ሲኖሩ ይኖርባቸዋል። በቃሉ ሲኖሩ ቤት ያደርጋቸዋል፣ ዙፋን ያደርጋቸዋል፣ ልባቸውን መቅደስ ያደርገዋል። የሰማዕታት መገለጫ ይሄ ነው። የቅዱሳን መገለጫ ይሄ ነው። የጻድቃን መገለጫ ይሄ ነው። በዚህ ሰዓት እናንተ ከልባችሁ ትኩረት ሰጥታችሁ የእግዚአብሔርን ቃል እየሰማችሁ እየዘመራችሁ ስታመሹ እግዚአብሔር በልባችሁ ይነግሳል። ይሄ ነው እኔ አባቴ የባሕርይ ሕይወት የመንፈስ ቅዱስ ወደ እሱ እንመጣለን፣ በእሱም ማደሪያ እናደርጋለን። በቃሉ የሚኖር ክርስቲያን እግዚአብሔርን ያስተናግዳል፣ ሥላሴን ያስተናግዳል። አብርሃም እግዚአብሔር የአብርሃምን ድንኳን መርጦ አይደለም የመጣው፣ የአብርሃምን ልብ ነው መርጦ የመጣው። ግን ምስጢሩ ምን መሰላችሁ? የእናንተን ልብ መርጦ ሲመጣ በቆሸሸው ቤታችሁ፣ በተሰነጣጠቀው ግድግዳችሁ እግዚአብሔር ይገባል። ልባችሁ ንጹሕ ሲሆን፣ ምንጣፍ በሌለበት፣ ፍራሽ በሌለበት፣ አልጋ በሌለበት፣ ሚበላ በሌለበት፣ ሚጠጣ በሌለበት፣ ቡትቶ በለበሳችሁበት፣ በዚያ ምርኩዝ ይዛችሁ በምትኖሩበት ሆስፒታል ውስጥ አያድርግባችሁና ሽባ ሆነው በሚኖሩ ሰዎች ልባቸው ለእግዚአብሔር የተከፈተ ከሆነ ክርስቶስ ከአልጋቸው ጋር አብሮ ይገኛል። በአልጋቸው ይገኛል። ከእነርሱ ጋር በሽታቸውን አይንቅም፣ መቆሸሻቸውን አይንቅም፣ መሽተታቸውን አይንቅም። እና በጣም አስደናቂ ነው። የእግዚአብሔር ቃል የምንኖርበት ነው። ክርስቲያን ማለት እንደሱ ነው። በእግዚአብሔር ቃል ሲኖር፣ ክርስቲያን ማለት በእግዚአብሔር ቃል የሚኖር ነው። በማን ቃል የሚኖር? በእግዚአብሔር ቃል። ሁለተኛ ክርስቲያን ማለት ስሙን የተሸከመ ማለት ነው። ክርስቲያን ማለት በሉ እስኪ ሁላችሁ ምን ማለት ነው? መጀመሪያ በማን ቃል የሚኖር? በእግዚአብሔር። ሁለተኛ ምኑን የተሸከመ አልኳችሁ? የእግዚአብሔር ስም የት ነው ያለው ከተባላችሁ እኛ ጋር ነው የምትሉት፣ እኛ ውስጥ ነው ያለው።
የእግዚአብሔር ስም የት ነው ያለው? ለምሳሌ አሁን የእናንተ አሁን መታወቂያችሁ አለ ወይም ፓስፖርታችሁ አለ። መታወቂያችሁ ላይ ፎቶ አለ፣ ሙሉ ስማችሁ አለ፣ የደም information፣ የ blood type information ይኖራል። እነዚህ ነገሮች መታወቂያችሁ ውስጥ አለ። ስለዚህ እናንተ ማን ናችሁ ብሎ አንድ ፖሊስ ቢጠይቃችሁ የሚጠይቃችሁ እናንተን ሳይሆን መታወቂያችሁን ይጠይቃል። በመታወቂያችሁ እናንተን ይተዋወቃችኋል። ስለዚህ እናንተ ያላችሁት የት ውስጥ ነው? መታወቂያችሁ ውስጥ ነው። ሌላ ሀገር እናንተን የሚያውቃችሁ በምናችሁ ነው? በፓስፖርታችሁ ነው። በዚያ መሰረት ቪዛ ይሰጣችኋል። ስለዚህ treat የሚያደርጋችሁ እንደ ፓስፖርታችሁ ነው። ፓስፖርታችሁ የዲፕሎማት ነው ወይስ ምን አይነት ነው የሚለውን ያያል። ስማችሁ ምን አይነት ነው፣ የየት ሀገር ዜጎች ናችሁ፣ እድሜያችሁ፣ የገባችሁበት ጊዜ፣ የምትወጡበት ጊዜ፣ treat የምትደረጉት ፓስፖርታችሁ ላይ ባለው information መሰረት ነው። ስለዚህ ስማችሁ ፓስፖርታችሁ ላይ ያለው። የእግዚአብሔር ስም የት ነው ያለው? የእግዚአብሔር ስም ምን ላይ ነው የተቀመጠው? የእግዚአብሔርን ስም የሚችለው ማን ነው? የእግዚአብሔርን ስም የተሸከመው ማን ነው? የእግዚአብሔር ስም የሚነበበው ማን ላይ ነው? የትኛው screen ላይ ነው ከተባለ ክርስቲያን ውስጥ ነው። ክርስቲያን ውስጥ ነው ያለው። እኛ ውስጥ የእግዚአብሔር ስም ተጽፏል። አንገታችን ላይ ያለው ማተብ ለጌጥ የተደረገ አይደለም። የለበሳችሁት ነጠላ ጌጥ አይደለም። የለበስኩት ካባ ጌጥ አይደለም። የጌታ ስም የሚገለጥበት፣ ክርስትና የሚታወቅበት ነው። ይቺ ቤተ ክርስቲያን ትናንትናም ስገልጠው እንደነበረው ታቦቱን ይዛ የምትወጣው ልክ እንደ መታወቂያ፣ ልክ እንደ ፓስፖርት። ለምሳሌ ፓስፖርት ሳይኖራችሁ፣ መታወቂያ ሳይኖራችሁ ስምህን አሳየኝ ብትባል ስምህን ማሳየት ትችላለህ? አትችልም። መናገር ነው የምትችለው እንጂ ማሳየት አትችልም። እኔ ነቃ ጥበብ እባላለሁ ብዬ ስሜን ነገርኳችሁ። መታወቂያዬን ስላላወጣሁ አላሳየኋቸው። መታወቂያ ማለት ነው ልክ ጽላቱ ላይ የተጻፈው የጌታ ስም የታለ የኢየሱስ ስም ስትባሉ ታቦቱን ታሳያላችሁ፣ ራሳችሁን ታሳያላችሁ። ስሙን በእኛ ላይ ጽፏል። ክብርና ምስጋና ለአምላካችን ይሁን። መገለጫው እኛ ነን። ራሱ ነው እንዲህ ብሎ የተናገረው ጌታ። የሐዋርያትን ስራ ምዕራፍ 6፣ የሐዋርያት ስራ ምዕራፍ 9 ቁጥር 15 ላይ ጌታም ይላል ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ይላል። ምኔን ይሸከም ዘንድ? ስሜን ይሸከም ዘንድ ይልና ለእኔ የተመረጠ ዕቃ ነው ይላል። ለእኔ የተመረጠ ምንድን ነው? ዕቃ። ምኔን ይሸከም ዘንድ? ስሜን። እኔና እናንተ ማለት ስሙን እንድንሸከም የተመረጥን ዕቃዎች ነን። ክብርና ምስጋና ለአምላካችን ይሁን። የጌታ ስም በእናንተ ይነበባል። የጌታ ስም በእናንተ ይታያል። የጌታ ስም በእናንተ ይገለጣል። የጌታ ስም በእናንተ ይመሰገናል። ግን ደግሞ መጥፎ ስንሰራም የእግዚአብሔር ስም በእኛ ይሰደባል። ሐዋርያው ቅዱስ ጳውሎስ እንደተናገረው ሮሜ ምዕራፍ 2 ላይ ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት ስለ እናንተ የእግዚአብሔር ስም ይሰደባል። አያችሁም ይመናል። ማተብ አድርገን ስንሰክር፣ ስንጨፍር፣ ኮንሰርት ስናደምቅ፣ ዘፋኝ ስንከተል፣ ፊልም ስንከተል ያን ጊዜ እንሰደባለን፣ እግዚአብሔርንም እናሰድበዋለን። እዚህ ንግስ እያለ እኛ ሌላ ቦታ ስንገኝ፣ እዚህ ቅዳሴ እያለ ሌላ ቦታ ስንገኝ፣ አያችሁ እኛ የእግዚአብሔር ልጆች ነን ብለን ወደ ሌላ ስፍራ ስንሄድ የእግዚአብሔር ስም ለዚያች ቅጽበት እንዲነቀፍ እናደርገዋለን። ይሄ ኦርቶዶክስ ነኝ የሚለው አይደለም፣ እንዴት እንደዚህ ያደርጋል ይባላል። አያችሁ፣ ለዚህ ስም መጠንቀቅ ያስፈልጋል። ለዚህ ስም መጠንቀቅ ያስፈልጋል። ሐዋርያው ቅዱስ ጳውሎስ እንዲህ ይላል ገላትያ ምዕራፍ 6 ቁጥር 17 ላይ እኔ ይላል የኢየሱስን ማህተም ይላል። የማንን ማህተም? የኢየሱስን ማህተም ይላል። የኢየሱስን ማህተም በስጋዬ ተሸክሜያለሁና ይላል። በነፍሳችን አይደለም የተሸከምነው፣ በነፍሳችን ብቻ እንዳይመስላችሁ። የኢየሱስን ማህተም በስጋችን ተሸክመናል። የምንገደለው ለዚያ ነው። የምንገደለው ለዚያ ነው። የምንቃጠለው ለዚያ ነው። የምንሳደደው ለዚያ ነው። የምንፈናቀለው ለዚያ ነው። ዓለም የሚጠላ ለዚያ ነው። ለምን? በስጋችን የኢየሱስን ስም ተሸክመናል። በስጋችን የኢየሱስን ማህተም ስለተሸከምን ስለታተመብን እንጾማለን፣ እንራባለን፣ ሁሉ እያለን ሁሉን እንተዋለን። ምክንያቱም የኢየሱስን ስም ተሸክመናል። ዓለም የሚያደክምን ለዚህ ነው። ዓለም የሚጠላ ለዚህ ነው። በዚሁ ላይ በማቴዎስ ወንጌል ምዕራፍ 13 ላይ ትከውኑ ጽሉአነ በእንተ ስሜ፣ ቅዱስ ያሬድም ተርጉሞታል። ስለ ስሜ የተጠላችሁ ትሆናላችሁ። ለምን? ይህንን ስም ሰይጣን ይጠላዋል፣ ይፈራዋል። ምክንያቱም እንደ ጉም ያበነዋል፣ እንደ ጢስ ያተነዋል። ይህን ስም በስጋችን ታትሟል። ስለዚህ ዓለም ይጨነቃል። እናንተ በምትሄዱበት፣ እናንተ በምትሰሩበት፣ በምትማሩበት ስትሄዱ ዓለም ይጨነቃል። ስለዚህ ምን ይሆናል? ዓለም ስለ እናንተ ሁልጊዜ ክፉ ነገር ያወራል። ስለ ቤተ ክርስቲያን የሚወራውን ትሰሙ የለም? 24 ሰዓት በአንዳንድ ወንድሞቻችን ቦታ የሚነገረውን ትሰሙ የለም? ሁልጊዜ ጻድቃንን መሳደብ አይሰለችም? ሁልጊዜ እመቤታችንን መሳደብ አይሰለችም? ይሄ እኮ ከሰይጣን እኮ ነው። ሁልጊዜ መጥፎ ነገር መናገር አይሰለችም? ጥላቻ መናገር አይሰለችም? ጨለማ ጨለማውን መናገር አይሰለችም? ሁልጊዜ ታምረ ማርያምን መንቀፍ አይሰለችም?
ሁልጊዜ ገድላትንና ድርሳናትን እየነቀፉ እንደው አይሰለችም ወይ? ይሄ እኮ ለሰው ልጅ ክብር የሌለው ሰውም ጭምር ነው እንዲህ የሚያደርገው። እዩት፣ ዓለሙን እዩት፣ ተመልከቱ። ዓለም ሰው እየጠላ ውሻ እየወደደ ነው። እንደምታውቁት ያደጉ በሚባሉት ሀገራት ሰዎች ከእንስሳት ጋር እንዲጋቡ ተፈቅዶላቸዋል። ከውሻ ጋር ይጋባሉ፣ ከዘንዶ ጋር ይጋባሉ፣ ከአዞ ጋር ይጋባሉ። ውሻ እንዲያውም አሁን አሁን normal ነው፣ normal ነው በጣም። አውሮፓ ውስጥ በጣም ብዙ ሀገራት ከሰው ጋር ምንም አይነት ንክኪ እንዲኖራቸው አይፈልግም። ውሻ ግን ያረባሉ። የውሻ ምግብ ውድ ነው። የውሻ አልጋ ውድ ነው። የውሻ መኝታ ውድ ነው። ለውሻ የሆነ የንጽህና መጠበቂያ በዛ ሀገር በጣም ውድ ነው። ስለዚህ ሰዎች ምን ያደርጋሉ? ርካሽ የሆነውን የሰውን ልጅ ፍቅር፣ ርካሽ ምላችሁ ለምንድን ነው? ያለ ዋጋ የሚገኝ ነው። አሁን እናንተ ለእኔ የምትሰጡኝ አክብሮት በዋጋ የምገዛው አይደለም። ከፍዬ በምንም መልኩ የሚመጥን አይደለም። ለምን? እንግዳ ነው ብላችሁ ታከብሩኛላችሁ። ተነሱ ብላችሁ አሁን ትነሳላችሁ። ቁጭ በሉ እንደገና ብላችሁ ቁጭ ትላላችሁ። አጨብጭቡ ብላችሁ ታጨበጭባላችሁ። እልል በሉ ስላችሁ እልል ትላላችሁ። እንደዚህ የምታደርጉት የእግዚአብሔርን ትእዛዝ ብቻ ስለምታከብሩ አይደለም፣ እንግዳ ስለምታከብሩም ጭምር ነው። አንዳንድ ጊዜ መምህራን ከአዲስ አበባ እንዲመጡ የሚደረገው፣ እንድንመጣ የሚደረገው እዚህ ያሉት መምህራን ብቁ ስላልሆኑ ጭምር አይደለም። የእኛ ሕዝብ እንግዳ ስለሚያከብር አክብሮ እንዲሰማ ነው። ቤተ ክርስቲያን ቅድም እንዳልኳችሁ እንዴት እንደምትጨነቅላችሁ ነው። የተለየ ወንጌል ይዘን አልመጣንም። ያሁን የማስተምረው ቅድም መምህር ያዕቆብ ሸጋው ሲያስተምሩት ከነበረ የተለየ ትምህርት አይደለም። የተለየ ምስጢር እያፈላሁም አይደለም። ያንን ነው እየከለስኩ ያለሁት። አያችሁ፣ ግን ለምን አዲስ ፊት ይፈለጋል ቢባል እንግዳ ስለምታከብሩ፣ አሃ ነገሌ ከአዲስ አበባ መጥቷል አሉ መምህር፣ እስኪ ልስማው ብላችሁ እንደ walk እያደረጋችሁ መጥታችሁ ግን እንድትባረኩ። አያችሁ ቤተክርስቲያን እንዴት እንደምትወዳችሁ። ይሄ ነው ሰው ማክበር የሚባለው። ይሄ ነው የኢየሱስን ማህተም በስጋ መሸከም የሚባለው፣ አክባሪነት ነው። በነገራችን ላይ እናንተ የክርስቶስ ከሆናችሁ ሁሉንም ሰው አክብሩ። ሁሉንም ሰው ምን በሉ አልኳችሁ? የማያምነውንም አክብሩ፣ የሚያምነውንም ምን በሉ? አክብሩ። ሃይማኖት የሌለውንም አክብሩ፣ ሃይማኖት ያለውንም አክብሩ፣ ሕፃናቱንም አክብሩ፣ ሽማግሎቹንም አክብሩ፣ ወጣቶቹንም አክብሩ፣ ሰውን ሁሉ አክብሩ። ይሄ ነው ክርስቲያን የሚባለው። ክርስቶስ በውስጣችሁ የሚኖር ከሆነ፣ እውነት የኢየሱስን ማህተም በስጋችሁ የተሸከማችሁ ከሆናችሁ ሰው አትጠሉ። ምክንያቱም ክርስቶስ ስለ ሁሉ ሞቷል። ክርስቶስ ስለ ሁሉ ሞቷል። ማመን ያለማመን፣ መቀበል ያለመቀበል ጉዳይ፣ ወደዚህ ቤዛነት የመቅረብ ያለመቅረብ ጉዳይ እንጂ ክርስቶስ ለይሁዳ ሞቷል። ይሁዳ አሳልፎ ሰጥቶት የለ፣ ግን ለይሁዳ ክርስቶስ ሞቷል። ሌላው ቀርቶ ክርስቶስ ለሰቀሉት ሰዎች ሞቷል። እየሰማችሁ ነው። ክርስቶስ ለገደሉት ሰዎች ሞቶላቸዋል። ለገረፉት ሰዎች ሞቶላቸዋል። አይገርማችሁም? ግን ለገደሉት ሰዎች እንደሞተላቸው የሚታወቀው በምን መሰላችሁ? የሚያደርጉትን አያውቁምና ምን በላቸው? ሞቶላቸዋል። ለገረፉት ሰዎች፣ ለገደሉት ሰዎች ተገድሎላቸዋል። እየገደሉት እንደሆነ እያወቀ መገደሉን ግን ለነሱ ጥቅም አድርጎላቸዋል። ደሙን እያፈሰሱት የደሙን መፍሰስ ግን ለነሱ ይቅርታ አድርጎ አፍስሶላቸዋል። በጣም አስደናቂ ነው። ክርስቶስ ስለ ሁሉ ሞቷል። ክርስቶስ ከወደደው አንተ የምትጠላው ለምንድን ነው? ክርስቶስ ከወደደው አንተ የምታሳድደው ምን ቤት ነህ? ስጋውን ከቆረሰለት፣ ደም ካፈሰሰለት አንተ እንዴት ትጠላዋለህ? ለምን ትጠላኛለህ? ለምን እጠላሃለሁ? ለምን እጠላሻለሁ? ለምን እንጠላላለን? ጌታዬ ከሞተልኝ፣ ቤዛነቱን የሰጠኝ ጌታ እያለ እኔና እናንተ ለምን እንጠላለን? ገለነው ገርፈነው ከወደደን እኔና እናንተ እንዴት መዋደድ ያቅተናል? እንዴት መዋደድ ያቅተናል? ክርስቲያን ነኝ የሚል ሰው ይህን መረዳት፣ እንኳን ቅዱሳንን መጥላት እኔን መጥላት አይችልም። እንኳን ቅዱሳንን ማዋረድ ነው የምላችሁ። እኔ ኃጢአት ብሰራ እኔን ማዋረድ አትችሉም። እኔን መክሰስ አትችሉም። እግዚአብሔር ይቅር እንዲለኝ መጸለይ ነው ያለባችሁ። ሳምራዊው ምንድን ነው ያደረገው? ቅድም መምህራችን ሲነግሩን የወደቀውን ሰው ምን አደረገው? አነሳው እኮ ነው። ወንበዴዎች ደበደቡት የተባለው ምንድን ነው? ይሄ ሰውዬ በኃጢአት የወደቀ እኮ ነው። በሱስ የወደቀ እኮ ነው። በየመንገዱ በሱስ፣ በመጠጥ፣ በስካር የወደቀ ስንት አለ። በዝሙት የወደቀ፣ በብሔርተኝነት የቆሰለ ስንት አለ። በክፋት የቆሰለ፣ በጭካኔ የቆሰለ፣ በዝቅተኛነት ስሜት የነደደ፣ ሰውነቱ ጠቅላላ የቆሰለ ስንት አለ። ለዚህ ሰው ዘይት አያስፈልገው? ለዚህ ሰው ወይን አያስፈልገው? ስንት የወደቀ አለ በየቦታችን። ስንት አልፈናቸው የመጣናቸው ሰዎች አሉ። በፊታችን የወደቁ ጎረቤቶቻችን። እንዲያውም አንዳንዶቹንማ እኛ ነን የጣልናቸው። የሚያሳዝነው ደግሞ ይሄ ነው። ወንበዴዎች የተባሉት በቁሙ ወንበዴዎች ብቻ እንዳይመስላችሁ። እኛ ራሳችን አንዳንድ ጊዜ ወንበዴ እንሆናለን። ለምን ወንበዴ እንደምንሆን ታውቃላችሁ? በንግግር የጣልናቸው ብዙ ሰዎች አሉ። በቃል ያደቀቅናቸው፣ አንተ ብሎ ክርስቲያን፣ አንቺ ብሎ ክርስቲያን፣ አንተ ብሎ ካህን፣ አንቺ ብሎ፣ አንተ ብሎ ካህን፣ አንተ ብሎ ሰባኪ፣ አንተ ብሎ ዲያቆን፣ አንተ ብሎ መምህር፣ አንተ ብሎ ዘማሪ፣ አንተ ብሎ ሰንበት ተማሪ፣ አንቺ ብሎ እንዴት አንቺ የቡና ቤት ሴት ስትሆኝ እንዴት ቤተክርስቲያን ገባሽ ብለን የምናሸሻቸው ስንት ሰዎች አሉ። የምናሸማቅቃቸው። የአንዳንዶቹን ንስሐ ከገቡበት በኋላ ያንን እየጠቀስን አንተ እኮ ማለት ሌባ ነህ እያልን ንስሐ ገብቶ እግዚአብሔር የተወለትን ኃጢአት እኛ ከፋይል እያወጣን፣ እግዚአብሔር የረሳለትን ኃጢአት እኛ እያስታወስን እየወጋን የምናቆስለው ስንት ሰው አለ። ስንት ሰው በእኛ ምክንያት ወድቀዋል። በስጋዊው እንኳን ብትመለከቱ አንተ አሁን የት ልትደርስ ነው እያልን ሐኪም መሆን የሚገባቸው፣ መሐንዲስ መሆን የሚገባቸው፣ ብዙ ኃላፊነት ላይ መቀመጥ የሚገባቸው ገና ከልጅነታቸው አሸማቀን ስቀን፣ ባለባበሳቸው ስቀን አሸማቀን የምናደቃቸው ስንት ሰዎች አሉ። ስንት ሰው አለ። የሚፈራን ሰው እንዳለ ታውቃላችሁ። የሚሸሸን ሰው እንዳለ ታውቃላችሁ። ሰው በሚበዛበት ጊዜ ቤተክርስቲያን የማይመጣ ሰው እንዳለ ታውቃላችሁ። ለምን እንደሆነ ታውቃላችሁ? አሽሙር ይፈራል። አሽሙር ይፈራል። የእኛን አሽሙር ይፈራል። ስለዚህ ምን ይላል? ዛሬ ንግስ ይነግሳል። ስለዚህ ህዝቡ እንዳያየኝ ትንሽ ቀለል ሲል ታቦቱ ሲገባ እሄዳለሁ ብሎ እኔና እናንተ ውልቅ ብለን ከወጣን በኋላ መጥቶ እዚህ ስቅስቅ ብሎ የሚያለቅስ ብዙ ክርስቲያን አለ። የእኛን እግር ጠብቆ የሚመጣ፣ እኛን የሚፈራ። ለምን ተፈራ? ለምን ተሸሸ? ለምን ወጣት ራሱን ያጠፋል? ለምን ወጣት ራሱን ከ10ኛ 12ኛ ፎቅ እየፈጠፈጠ ራሱን ለምን ይገላል? ለምን እንደሆነ ታውቃላችሁ? ትዕግስተኞች አይደለንም። የሰዎችን ችግር መስማት አንችልም። የሰዎችን ችግር ለመሸከም ዝግጆች አይደለም። ጎረቤቶቻችንን check አናደርግም። ሰዎች ሲያለቅሱ ወንድሜ ምን ሆነ ነው፣ እህቴ ምን ሆነች ነው ብለን ቀርበን እንባቸውን መካፈል፣ ሀዘናቸውን መካፈል አንፈልግም። እንዲያውም ቢነግሩን ምናልባት ያንን እኛ ቀርጸን record አድርገን ወይ ዩቲዩብ ላይ ወይ ቲክቶክ ላይ ነው የምንለቀው፣ እንሸጠዋለን። የሰዎችን ገመና ሰምተን እንሸጠዋለን። የባለትዳር ገመና ይሸጣል። የእናትና የልጅ ገመና ይሸጣል። የአባትና የልጅ ገመና ይሸጣል። የጓደኛሞች ገመና ይሸጣል። የቤተ ክርስቲያን ሰዎች ኃጢአት ከተገኘ በደንብ በፋይል ተቀምጦ እሱ ይሸጣል። በዚህ ዘመን ሽጠን ያልበላነው ነገር የለም። ሀገር እንሸጣለን፣ ሃይማኖት እንሸጣለን፣ ቤተ ክርስቲያንን እንሸጣለን። ማንሸጠው ነገር የለም። ስብዕናችንን እንሸጣለን፣ ማንነታችንን እንሸጣለን፣ ክብራችንን እንሸጣለን፣ ቃል ኪዳኖቻችንን እንሸጣለን። ብዙ ነገር ይሸጣል። እነዚህ ነገሮች ከምን የመጡ እንደሆኑ ታውቃላችሁ? የኢየሱስን ማህተም በስጋችን አልተሸከምን። ኢየሱስ አልገባን። ኢየሱስ አልገባን። ክርስቶስ አልገባን። ክርስቶስ የኃጢአተኞችን ኃጢአት ሰውሯል። የማንንም ኃጢአት አልገለጠም። የማንንም ኃጢአት አልገለጠም። የማንንም ክርስቶስ ያሳየን ይሄን ነው። እውነተኛ ክርስቲያን የክርስቶስን ማንነት ተመልክቶ አርአያነቱን ምሳሌነቱን የሚከተል ነው። ሁላችንን ለዚህ የበቃን ያድርገን። ቅዱስ ጳውሎስ ገላትያ ምዕራፍ 6 ቁጥር 17 ላይ እኔ የኢየሱስን ማህተም በሥጋዬ ተሸክሜያለሁና ካለ በኋላ ከእንግዲህ ወዲህ አንድ ስንኳን አያድክመኝ ይላል። ዓለምን ድል የምንነሳው በዚህ ነው። ማንም እንዳያዳክመን የምናመልጠው በዚህ ነው። ስሙን መሸከም። ክርስቲያን ማለት ምን ማለት ነው? በሉ እስኪ ሁላችሁ ክርስቲያን ማለት በሉ ምን ማለት ነው? መጀመሪያ በምን የሚኖር አልኳችሁ? በእግዚአብሔር ቃል የሚኖር። ሁለተኛ ምኑን የተሸከመ አልኳችሁ? ስሙን የተሸከመ። ሶስተኛ ክርስቲያን ማለት አካሉ የክርስቶስ እንደሆነ የሚያውቅ ማለት ነው። እስኪ በሉ አካሉ በሉ የክርስቶስ እንደሆነ የሚያውቅ። አካሉ የማን እንደሆነ? የክርስቶስ እንደሆነ። አካላችን የኛ አይደለም። በዋጋ ተገዝታችኋልና የራሳችሁ አይደለንም እኮ። አንዳንድ ጊዜ ማወቅ ያለብን አሁን በኃጢአት እኮ ልንወድቅ እንችላለን ሁላችንም። ግን አንድ ነገር ግን ማወቅ አለብን። በኃጢአት ስንወድቅ እኮ የጣልነው ስጋ የኛ ስጋ አይደለም። ክርስቶስ ዋጋ የከፈለለትን ስጋ ነው ያቆሸሽነው። የኛ ስጋ አይደለም፣ የኛ አካል አይደለም። ተገዝተሃል፣ ደም ተከፍሎልሃል፣ ስጋ ተቆርሶልሃል። ስላንተ የሞተ ቤዛ አለ። ስላንተ ምትክ ሆኖ የተገረፈ አለ። ስላንተ የጽዋን የጠጣ፣ የሞት ጽዋን የጠጣ፣ መስቀል ላይ የደቀቀ ቤዛ አለ። ይሄ ስጋ ይሄ አካል የተሞተለት ነው፣ የተሞተለት ነው። እርሱም ደግሞ ክርስቶስ ነው። ይኸውላችሁ ስጋው መሬት ላይ እስኪበታተን ድረስ የተገረፈው ትዝ ይበላችሁ። ሁልጊዜ እናገራለሁ። ስጋው መሬት ላይ እስኪፈረፈር ድረስ፣ ቆዳው ተቦጫጭቆ እስኪያልቅ ድረስ፣ አጥንቱ እስኪቆጠር ድረስ፣ ጭንቅላቱ ተፈጥፍጦ እስኪያልቅ ድረስ፣ ደሙ ፈሶ እስኪያልቅ ድረስ፣ ወደ 70 የሚደርስ የእሾህ ብረት የብረት እሾህ ጭንቅላቱ ላይ ተተክሎ ለ3 ሰዓታት የቃተተ ጌታ አለህ፣ ቤዛ አለህ። ይሄ ትዝ ይልሃል? ይሄ ትዝ ይልሃል? ይሄ አንተ አካል አይደለም። ይሄ የኔ አካል አይደለም። ክርስቶስ የተቀበለውን መከራ ድርሳነ ማሕየዊ ሲገልጠው 19,125 የመከራ አይነት ተቀብሏል ይላል። 19,000 በሉ እስኪ፣ 19,125። ስንት ሺህ አልኳችሁ? ስንት መቶ አልኳችሁ? ከዛ ስንት አልኳችሁ? 19,125 የመከራ አይነት ነው። የመከራ አይነት ነው። የቡጢው አይነት የብቻ፣ የግርፋቱ አይነት የብቻ፣ መሬት ለመሬት የተጎተተው፣ ያውም በአፉ ደፍተው በአለት ላይ አንገቱ ላይ ገመድ አስረው እየፈጠፈጡ ሲወስዱት ወደ ሊቃነ ካህናቱ አይነገርም እኮ፣ ምንም እኮ ቃላት እኮ የለውም እኮ። ይሄን አይነት መከራ የሚሰማ ሰው፣ እንዲህ አይነት አምላክ፣ እንዲህ አይነት ወዳጅ፣ እንዲህ አይነት ሙሽራ፣ እንዲህ አይነት ጌታ ያለው ሰው እንዴት ሆኖ ሰውን ዘቅዝቆ ሰቅሎ እንዴት እንደ ቲያትር ይመለከታል? ይሄ የሚሰበክባት ሀገር፣ ይሄ ፍቅር የሚሰበክባት ሀገር፣ ስጋና ደም ዕለት ዕለት የሚቀርብባት ሀገር፣ ታቦት ያላት ሀገር፣ ኪዳን ያላት ሀገር፣ 3000 ምናምን ዓመት እያልን የምንመጻደቅበት ታሪክ ያለን ሀገር እንዴት እርጉዝ ሴት ተሰንጥቆ ማህፀኗ ጽንስ ሲወጣ እንዴ ምንም የሚያመጻድቅ ነገር አለን እኛ አሁን? ምንም የሚያስመካ ነገር አለን? ልክ ነው። ታቦት እናወጣለን፣ እልል ብለን እናነግሳለን። ከዚህ ወጥተን ሰው እንሰቅላለን። ታቦት እኮ ባይወጣ ይሻላል እኮ። ቤተ ክርስቲያን እኮ ባይሰራ ይሻላል እኮ። ካህን እኮ ባይኖር ይሻላል እኮ። ሰው ከሚገደል፣ በክርስቲያን እጅ ሰው ከሚጠፋ፣ ሰው ተዘቅዝቆ ከነ ሕይወቱ እየተቃጠለ ከማየት ታቦት እኮ ባይወጣ፣ ንግስ ባይነግስ፣ በዓል ባይከበር እኮ ይሻላል እኮ። አንዳንዶቹ ነገሮች ተዘዋውረውብናል እና አካላችን የክርስቶስ ነው። ቅዱስ ጳውሎስ እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 ላይ፣ ስጋ ግን ለጌታ ነው እንጂ ለዝሙት አይደለም ይላል። ጌታም ለስጋ ነው ይላል። ክርስቶስ የሞተው ለስጋ ነው። ስጋስ ለጌታ የተሰጠ ነው፣ ለዝሙት አይደለም። አካላችን የክርስቶስ አካል እንዲሆን የተጠራንን። ጥምቀት ማለት ክርስትና ማለት እሱ። ስንጠመቅ ምን እንደምል ትዝ ይላችኋል። ያው ሕፃናት ሆነን ነው የምንጠመቀው። እኛ ስናጠም ክርስትና ስናነሳ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተክርስቲያን ይላል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ቅድስት በምትሆን በሥላሴ ስም እያመንኩና እየተማጸንኩ በዚች በእናቴ በቅድስት ቤተክርስቲያን ፊት ሰይጣን እክድሃለሁ ነው የምንለው። ሰይጣን እክድሃለሁ። ሰይጣንን ክደን ምንድነው ዓላማው? የክርስቶስ አካል ምንድነው? የክርስቶስ አካል ምንድነው? እጄ የክርስቶስ እጅ እንዲሆን፣ ዓይኔ የክርስቶስ ዓይን እንዲሆን። ዓለም ይለወጣል ነው የምላችሁ። እነዚህ ነገሮች ብንረዳቸው ዓለም ይለወጣል ነው የምላችሁ። ዓለም ይቀየራል ነው የምላችሁ። ዝም ነው የምትሉት። እነዚህ ነገሮች ብንረዳ ዝም ነው የምንለው። በጣም ብዙ የምንጨነቀው እነዚህ ነገሮች በቀላሉ መረዳት ስላልቻለ። ስለዚህ አካላችን የክርስቶስ ነው። ይቀጥልና ቅዱስ ጳውሎስ ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን ይልና እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን ይላል። አንድ ሰው ከትዳሩ ውጭ ሲማግጥ ምን እያደረገ ነው? የክርስቶስን አካል ወስዶ ከጋለሞታ ጋር አንድ እያደረገው ነው። ለምን? ይሄ ስጋ የቆረበ ስጋ ነው። ይሄ ስጋ የተጠመቀ ስጋ ነው። ይሄ ስጋ የእግዚአብሔር ልጅ የተባለ ስጋ ነው። አካላችን የክርስቶስ ነው። ከዛ አካላችን የክርስቶስ እንደሆነ ደግሞ ከገባን እጅህን ለጥፊ አትዘረጋም። ለምን? ይሄ እጅ የጌታ ነው። ይሄ እጅ የክርስቶስ ነው። እና አንዳንድ ነገሮች በደንብ እንዲገቡን ያስፈልጋል። ክርስቲያን ማለት ምን ማለት ነው? በሉ እስኪ ሁላችሁም ክርስቲያን ማለት በሉ ምን ማለት ነው በሉ። አንደኛ በምን የሚኖር አልኳችሁ? በእግዚአብሔር ቃል የሚኖር። ሁለተኛ ምኑን የተሸከመ አልኳችሁ? ስሙን የተሸከመ። ሶስተኛ ደግሞ አካሉ የማን እንደሆነ የሚያውቅ፣ የክርስቶስ እንደሆነ የእግዚአብሔር እንደሆነ የሚያውቅ ማለት ነው። አንድ ጥቅስ ብቻ ላነብላችሁ ወደሚቀጥለው ልለፍ፣ አጠቃልላለሁ። ትንቢተ ኤርምያስ ምዕራፍ 3 ቁጥር 2 እና 3 ላይ እንዲህ ይላል፣ ዓይንሽን አንስተሽ ወደ ወናዎች ኮረብቶች ተመልከች ይላታል። እስራኤል ዘሥጋን እንደ ሚስት አድርጎ እግዚአብሔርን እንደ ባል እንደ ሙሽራ አድርጎ በምሳሌ የተናገረበት ቃል እና ቀና በይና ኮረብታውን ተመልከችው ይላታል። ወናውን ተመልከችው፣ ተራራውን ተመልከችው ይላታል።
ከዛ ቀጥሎ እንዲህ ይላታል፣ ዓይንሽን አንስተሽ ወደ ወናዎች ወደ ኮረብቶች ተመልከች ይልና ያልተጋደምሽበት ስፍራ ወዴት አለ ይላል። እኔ በጣም የሚከብደኝ ቃል ነው ይሄ። ያልተጋደምሽበት ስፍራ ወዴት አለ ማለት ተራራው ላይ ተኝተሻል፣ አመንዝረሽበታል። ሜዳውም ላይ ተኝተሻል፣ አመንዝረሽበታል። አንቺ ያልተኛሽበት፣ አንቺ ያልተጋደምሽበት ስፍራ ወዴት አለ ማለት ያልተኛችሁበት ያላመነዘራችሁበት ጊዜ ምን አለ ማለት ነው። ምን አለ? አሁን በቲክቶክ የምናየው፣ በዩቲዩብ የምናየው፣ በፌስቡክ የምናየው፣ በየቦታው የምናየው በዚህ ዘመን ያልተሰራ ኃጢአት አለ? ያልተሰራ ኃጢአት አለ? ያልተሰራ የኃጢአት አይነት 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 አለ? List out ብታረጉ ኃጢአት ይሄ ይሄ ኃጢአት ብላችሁ ከዛ tick ብታረጉ ይሄ ተሰርቷል አልተሰራም እያላችሁ ሁሉንም right ታደርጉታላችሁ። ምክንያቱም ተሰርቷል። ኢትዮጵያ ውስጥ ነው የምላችሁ። ኢትዮጵያ ውስጥ ነው የምላችሁ። ምንም አይነት ኃጢአት ምንም ያልተሰራ የለም። እንዲህ ከሆነ ያልተጋደምንበት ስፍራ የለም። ምን ማለት ነው? አካሉን አርክሰናል። እግዚአብሔር ወደ ራሱ ሁላችንንም ይመልሰን። አራተኛ፣ ሁልጊዜ የክርስቶስን መከራ የሚያስብ ነው ክርስቲያን ማለት። አንደኛ በማን ቃል የሚኖር አልኳችሁ? በእግዚአብሔር ቃል። ሁለተኛ ምኑን የተሸከመ አልኳችሁ? ስሙን የተሸከመ። ሶስተኛ አካሉ የማን እንደሆነ የሚያውቅ፣ የክርስቶስ አካል እንደሆነ የሚያውቅ። አራተኛ ሁልጊዜ የማንን መከራ የሚያስብ? የክርስቶስን መከራ። ኦሪት ዘዳግም ምዕራፍ 6 ቁጥር 6 ላይ አስቀድሞ የተነገረ ቃል አለ። ስትሄድ፣ ስትቀመጥ፣ ስትቆም፣ ስትነሳ፣ ስትተኛ፣ ስትበላ፣ ስትጠጣ ኢትርሳዕ ተዘክሮተ እግዚአብሔር አምላክከ፣ አምላክህ እግዚአብሔርን ማሰብ አትተው። አሁን እንዳናስብ ሆነናል። አይምሯችን ተዘግተዋል። ፊልሙ ዘግቶናል። ኳሱ ዘግቶናል። ብሔርተኝነቱ ዘግቶናል። እግዚአብሔርን የምናስብበት ጊዜ ትንሽ ነው። የስልካችን screen ያስተኛናል። የስልካችን alarm ይቀሰቅሰናል። ከእግዚአብሔር ጋር አንነጋገርም። ቀኑን ሙሉ ከሰው ጋር ሆነን እየበላንም እየጠጣንም ስልካችንን እንዲህ እንነካካለን። እግዚአብሔርን አናስበውም። አይምሯችን ተዝረከረከ፣ ሰውነታችን ከሰረ፣ አይናችን ጠፋ። እግዚአብሔርን የምናስብበትን ጊዜ አጣን። የራሱን ጊዜ ቀማ ነው። ሰንበትን ቀማ ነው። እሁድን ቀማ ነው። ራሱ የሰጠንን ጊዜ ከዕድሜያችን ተቀነሰ። ከኛ ቀርቶ የማህበረሰብ ዕድሜ ተቀነሰ። የማህበረሰቡን ዕድሜ ተውትና የሀገር ዕድሜ ራሱ ሽቁል ተሽቆለቆለ፣ ወረደ፣ ቁልቁል ወረደ። የሀገር ዕድሜ ነው የምላችሁ። የሀገር ዕድሜ ያልኳችሁ ምን እንደሆነ ታውቃላችሁ? በዚህ በሀገራችን በሰሜኑ ክልል ብትሄዱ አሁን በጣም ብዙ መሰረተ ልማቶች ወድመዋል። እነዚያን ለመስራት 50 100 ዓመት ወደ ኋላ ተመልሷል ክልሉ፣ ሀገሩ። የሀገር ዕድሜ ማለት ይሄ ነው። ሰንበትን ሳናከብር ስንቀር፣ ለእግዚአብሔር የሚገባውን ጊዜ ሳንሰጥ ስንቀር እግዚአብሔር ከኛ ዕድሜ ይቀንሳል፣ ከማህበረሰብ ዕድሜ ይቀንሳል፣ ከሀገር ዕድሜ ይቀንሳል። በእውነት እግዚአብሔር ዕድሜያችንን ይመልስልን። ግን ይሄ ዕድሜ እንዲመለስ፣ ጊዜያችን እንዲባረክ ንስሐ መግባት አለብን። ንስሐ ስንገባ እግዚአብሔር እንደኛ አይደለም። ሁሉንም ኃጢአት ድምስስ ያደርግና በዕድሜያችን ላይ ዕድሜ ይቀጥልልናል። ክብርና ምስጋና ለአምላካችን ይሁን ስለ ቸርነቱ። ገላትያ ምዕራፍ 3 ቁጥር 1 ላይ ቅዱስ ጳውሎስ እንዲህ ይላል፣ ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ከመ ኢትእመኑ በጽድቅ። እናንተ የገላትያ ሰዎች ሆይ ለእውነት እንዳትታዘዙ አዚም አዚም ያደረገባችሁ ማን ነው? ዓይናችሁን የከለለው ማን ነው? ይልና በዓይናችሁ ፊት ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ይላል። በጻድቃን ፊት ክርስቶስ እንደተሰቀለ ሆኖ ተስሎ እንደ ፊልም እንደ ፊልም በዓይናቸው ያልፋል፣ በአይምሯቸው ያልፋል። አቡነ ገብረ መንፈስ ቅዱስ ዓይናቸውን መትቶ አሞራ አፍስሶ ሲጠጣው ምን እየሰሩ እንደነበረ ታውቃላችሁ? ክርስቶስን መስቀል ላይ ተሰቅሎ ያዩት ነበር። ከዛ ዓይናቸው ቢጠፋ አይሰሙም። ምክንያቱም በክርስቶስ መከራ ይነጠቃሉ። እናንተ ፊልም ስታዩ፣ በጣም የምትወዱትን ፊልም፣ የምትወዱትን መጽሐፍ ስታነቡ ስማችሁ ሲጠራ ለመጀመሪያ ላትሰሙ ትችላላችሁ። ምስጥ ትላላችሁ። ቅዱስ ጳውሎስ ገላትያ ምዕራፍ 4 የመጨረሻ ጥቅስ ቁጥር 19 ላይ እንዲህ ይላል፣ ልጆች ይላል፣ ክርስቶስ በእናንተ እስኪሳል ድረስ ምጥ ይይዘኛል፣ ጭንቅ ይይዘኛል ማለት ክርስቲያን ማለት አይምሮው ላይ ክርስቶስን ያስቀመጠ ማለት ነው፣ በውስጡ የሚኖር ማለት ነው። አራት ነገሮችን ነገርኳችሁ። ክርስቲያን ማለት አንደኛ በእግዚአብሔር ቃል የሚኖር ነው። ሁለተኛ ክርስቲያን ማለት ስሙን የተሸከመ ማለት ነው። ሶስተኛ ክርስቲያን ማለት አካሉ የክርስቶስ እንደሆነ የሚያውቅ ማለት ነው። አራተኛ ክርስቲያን ማለት ዕለት ዕለት የክርስቶስን መከራ የሚያስብ ማለት ነው።
አንደኛ ክርስቲያን ማለት ምን ማለት ነው? በእግዚአብሔር ቃል የሚኖር፣ ሁለተኛ ምኑን የሚሸከም? ስሙን የሚሸከም፣ ሶስተኛ አካሉ የማን እንደሆነ የሚያውቅ፣ የክርስቶስ እንደሆነ የሚያውቅ፣ አራተኛ ዕለት ዕለት የማንን መከራ የሚያስብ። ውጤቱን ብቻ ልንገራችሁ። እንዲህ የሚያደርግ ሰው ክርስቶስ በውስጡ ይኖራል። ክርስቶስ በምኑ ይኖራል አልኳችሁ? ክርስቶስ በውስጣችን ሲኖር መገለጫው ምን እንደሆነ ታውቃላችሁ? በጣም አስደናቂው ክርስቶስ በውስጣችን ሲኖር በሌሎች ሰዎች ዓይን ላይ ክርስቶስን እናያለን። ዓይኔን በዓይኔ አየሁ ሲባል ትሰማላችሁ ወይም ትሉታላችሁ አይደለም? ዓይኔን በዓይኔ አየሁ የሚባለው ምን ስታደርጉ ነው? ልጅ ሲወለድ አይደል? ልጅ ስትወልዱ በልጃችሁ ላይ እናንተን ምን ታደርጋላችሁ? ታያላችሁ። ዓይኔን በዓይኔ አየሁ ይባላል። ምክንያቱም ያ ከእናንተ አብራክ የተከፈለ ነው። ክርስቶስ በውስጡ የሚኖርበት ሰው ልክ ሕይወቱን መኖር ሲጀምር ይፈላል። ያ ማለትን ማለት ነው ሰዎችን ሲያይ ክርስቶስ ይታየው። እኔን ስታዩኝ መልኬ አይጠቁርባችሁም። ለምን? ክርስቶስን ታዩታላችሁ። ያኛውን ሰው ስታዩት ቀይ ነው አይደለም የምትሉት፣ ከኔ ጋር ተመሳሳይ ነው። ለምን? ክርስቶስን ስለምታዩ። ከዛስ ርኅሩኆች ትሆናላችሁ፣ ይቅር ባዮች ትሆናላችሁ፣ ሰዎችን ማትከሱ ትሆናላችሁ፣ ጨካኞች አትሆኑ፣ ተሳዳቢዎች አትሆኑ። ክርስቶስን የሚያይ ክርስቲያን እንደዚያ ነው። ክርስቲያን ማለት ይሄ ነው። ክርስቲያን ማለት ሳምራዊ ነው። ሂድ አንተም እንዲሁ አድርግ፣ ምሕረት አድርግ ተብሎ የተገለጠው ለዚያ ነው። ክርስቲያኖች ሆነን እስከ መጨረሻው እንድንኖር አምላካችን እግዚአብሔር ይርዳል። እውነተኛ ክርስቲያኖች ነው የኖሩን የአባቶቻችን በረከት በሁላችንም ላይ ይደርብን። የሐዋሳ ምእመናን እጅግ የተከበራችሁ እጅግ የተባረካችሁ ናችሁ። ወንጌል ያለ ገደብ የምትሰሙ ናችሁ። ቤተክርስቲያንን ያለ ገደብ የምታከብሩ ናችሁ። አባቶቻችሁን የምታከብሩ ናችሁ። ሰንበት ተማሪዎቹ በብርታት በትጋት የምትታወቁ ናችሁ። አገልጋዮቹ አስደናቂዎች ናቸው። በንባብ በእውቀት ራሳቸውን ከፍ ያደረጉ ናቸው። ለወንጌል የተለየ ክብር አላቸው እና እግዚአብሔር ይህንን እስከ መጨረሻው ይጠብቅላችሁ። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።